እንደዚህ አይደለማ እንዴ ቅዱስ፣ እንዴ በዚህ መልኩ አይደለማ ትነግረኛለህ ያልኩ።
እና በየትኛው መልክ ነው? በቃ መንገድ
እንደዚህ ልቧን ሰብረው ነው እንዴ ታዲያ?
አቦ መንገድ መንገድ ነው፣ ያው ነው። ምንድን ነው የምትለው? በቃ ልቧን ሰብረው እንዴ ማለት
አይደለም። Like አሁን ምንድነው አያት አይደለ? ካያት እኮ በኋላም እኮ ለኔ መናገር እኮ ትችላለህ እኮ።
አይ ግን እዛው እዛው ንገረኝ አላልከኝ?
ንገረኝ። አሁን ተዋወቃችሁ?
ራስህ አልከው ነው።
እዛው ንገረኝ ብለህ ታዲያ እዛ እዚህ እሷ ባለችበት ነው እንዴ?
ምን ችግር አለ?
ሰላም እንዴት ናችሁ?
ሰላም እንዴት ናችሁ family?
ቤተሰቦች እንዴት ናችሁ? እንግዲህ ከች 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 ብለናል። ቤተሰቦች እንዴት
ሚኪያስ ከተንኮል ውጭ አይታወቅም። ዛሬም ጠርቶኛል ተንኮል። ያው የባለፈውን revenge ጠብቅ።
ምንም አታመጣም። ያው ባለፈው በሱ ቤት አይታችኋል prank ምን እንደሆነ አሳይተነዋል ከሊንዳ ጋር። ዛሬ ደግሞ የኔን ሀሳብ ጠንከር ለማድረግ ወደ እኔ መጥቷል እሱ ማለት እና ቤተሰቦች ዛሬ ምን አሰብኩ መሰላችሁ?
ጠርተኸኛል።
ሪናዬን ልናስደነግጣት አስበናል። ማለት አስተዋውቅሻለሁ ከቅዱስ ጋር ምናምን ብያት እስከ ዛሬ አላስተዋወቅኳቸው።
አልተዋወቅም።
እና ቪዲዮ ላይ አይቷታል ምናምን ነገር ግን አላስተዋወቅኳቸውም እና ላስተዋውቃቸው አስቤያለሁና ምንድነው ሀሳቡ ልትተዋወቀው ትመጣለች።
ቪዲዮ ላይ አይቻታል፣
አሁን ከዛ ከመጣች በኋላ ምንድነው በቃ እሱ እንትን ይላታል ማለት ቆንጆ ቆንጆ ነች አልነበር እንዴ ያልከኝ ምናምን ነገር ትለኛለህ። ገብቶሃል? በቃ ስትመጣ ከዚች ጋር ነው ቪዲዮ ሰራለሁ ያልከኝ ምናምን ምናምን ብሎ በቃ
ኧረ ሊያንቋሽሻት ነው።
በጣም ከባድ ነው። ያጥላላታል ምናምን ነገር ከእሷ ጋር ባትሰራ ደስ ይለኛል። ሴት ጠፍቶ ነው ምናምን።
ወይ ጉድ ወይ ጉድ! ያለ ስሜ ስም እየሰጠኝ ነው።
I don't know፣ አላውቅም ምን እንደሚፈጠር። ልጅቷ እንደዚሁም በጣም ወደ ቡቡ ነች ምናምን በጣም ነው የምትፈራው። እንደዚህ ሲላት ደግሞ አትችልም፣ ጭራሽ አትችልም። Like እንዴት ነው
አስባችሁታል? ለመጀመሪያ የምተዋወቀውን ሰው አንቋሽሽ ስተዋወቅ።
አዎ አሁን እንደዛ እንግዲህ አስቡት፣ ልትተዋወቀው መታ ይቺ ልጅ እዚህ ጋር እንደዚህ አይነት ፊት ሲያሳያት ክፍ ሲላት ምናምን ምናምን ነገር በጣም ይደብራታል። እና ያው prank ነው፣ ይደብርሽ እንግዲህ ይሄንን ቪዲዮ ስታዩ።
እንዴት ነው የሚሆነው ግን? እንዴት ነው የሚሆነው?
እንዴት
እሷ አንድ ላይ ነው የምንጠብቃት?
እየመጣች ነው፣ ደውዬላታለሁ፣ እየመጣች ነው። ከዛም በኋላ በቃ ልክ ስትመጣ ስትደርስ እንደዚህ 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 አልተመቸሽኝም እንዴት እንደሚባል ግን አላውቅም። በጣም በጣም ከባድ ነው።
ኧረ ችግር የለውም አንቋሽሽ።
አልችልም፣ እርግጠኛ ነኝ አልችልም። ግን ገግም ግድ ነው እውነት።
ኧረ ገግም
በቃ ምንድነው ምንም ልክ ሰላም ስትላት ከዛ እንዲህ ቆንጆ ነች አላልከኝም ነበር እንዴ እንዴት ነሽ ምናምን ምናምን ነገር ትላትና ትጀምራለህ ማለት ነው። ከዛም በኋላ ማለት ምናምን ስለ ከዛ በቃ እኔ ቆንጆ ነች ነበር ያልከኝ ምናምን ምናምን ማለት ነው።
ያሳስብ
ትወጣዋለህ።
ትችለዋለህ። ለራስህ prank idea ውን ያመጣው አንተ
እኔ ምን አገባኝ።
ትችለዋለህ።
እሺ እንግዲህ ቤተሰቦች ሪና እየመጣች ነው። እግዚአብሔር ከኛ ጋር ይሁን። እንግዲህ እቺ ልጅ በጣም ነው የሚደብራት።
የእሱ ሀሳብ ነው ሪና፣ ከአሁኑ ልንገርሽ እንደዚህ አይነት ሰው አይደለም።
ገና ከሆኑ ከባድ prank እያደረግኳትኝ ነው። ገና ቪዲዮ ከጀመረ
ከመምጣቷ በእናትህ ምን አደረገች? ምን አደረገች?
ገና ከመጀመሩ በትልቅ prank ያው ላስጨንቃት ነው ዛሬ። ያው እኔ ደግሞ ታውቁኛላችሁ ቤተሰቦች፣ ከበድ ያለ ጠጠር ያለች prank ምናምን ካልሆነ ደስ አይለኝም። ሰውን ካላስጨነቅኩ የሆነ prank ካልተጨነቁብኝ ያው እነገሌንም አድርጊያቸው ተጨንቀዋል። በቃ ማስጨነቅ ነው ደስ የሚለኝ። እና ብቻ እስኪ ቤተሰቦች ትምጣና ሙሉ reaction ኗን በደንብ ታያላችሁ ማለት ነው። ቤተሰቦች ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉ። Subscribe ያላደረጋችሁ ደግሞ ቤተሰቦች subscribe እያደረጋችሁ፣ ምንድን ነው subscribe እየተደረገ አይደለም?
Subscribe አድርጉ family።
እንደውም ጊዜውም like share በማድረግ ቪዲዮን ጀምሩት። ይመቻችሁ። Ready ነህ?
ኧረ ready ነኝ።
ቤተሰቦች ready ናችሁ? ትንሽ ቆይች። አይ almost የደረሰች ነው ቤተሰቦች። ከባድ በጣም ከባድ ነው።
እንዴት ነው?
መጣች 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 ቤተሰቦች። አሀ አንቺ ቀጠሮ ምንድን ነው አታከብሪም? ምንድን ነው?
እንዴት ነሽ?
ያው ቅዱስ ያልኩሽ ጓደኛዬ brother እሱ ነው።
የታለች? አትመጣም እንዴ?
ማ እንዴት ሪና ያልኩ by the way እሷ ነች።
ልጅቷ? እንዴ እሷ ነች ልጅቷ?
ቆንጅዬ ልጅ ለቪዲዮ ምናምን አብረን ቪዲዮ እንሰራለን አልኩ
ብለኝ ነበር ለካ።
እንዴት
እ አዎ አይ ምንም አልኩሽ።
እንዴት?
አሪፍ ነው ለጠበቅኩት
ማለት ቆንጆ አይደለችም?
አዎ ለሞራሏ ብለህ ነው ወይስ ለቪዲዮ ላይ ስለሆነ አልገባኝም።
እንዴ አማል እንዴ አንተ ምንድን ነው የምታወራው?
ቀልዳል እንዴ በእናትህ። አሁን ልጅቷን ጥራት በእናትህ አትቀልድ።
ማለት አልወደድካትም ነው? አልገባኝም። ቅዱስ
እንዴ አንተ የምርህ ነው?
የምሬን ነው።
አይ normal ነው። አሪፍ
ሌላ ሰው አላችሁ?
አይ አይደለም፣ ሪናን ከሪና ያው ያውቃል ቪዲዮ አብረን እንደጀመረን እና አስተዋውቃለሁ ምናምን ብዬው ያው እንደተዋወቁ አይደል የጠራሁሽ እና በቃ ማለት ቆንጆ ነች ቆንጆ ነች ምናምን ምናምን ብዬው ነበረ። ሲያይሽ
አዎ፣ አይ ምንም አትልም እኮ አሪፍ ነው። ትንሽ ትመጣጠናላችሁ። አንተም ትንሽ ወጣ ስለምትል።
እንዲህ ወጣ ስለምትል ማለት አልገባኝም።
አይ አሪፍ ናችሁ፣ ትሄዳላችሁ አንድ ላይ።
ማለት ቆንጆ አይደለችም እያልከኝ ነው? አልገባኝም።
አይ ምንም አይ ቆንጆ ድረስ የሚያስኬድ እንኳን አለ፣ ግን ምንም አትልም። አሪፍ ናት። ቁመቷ ምናምን ትንሽ ብትረዝም ጸጉሯ ቢጠቁር ምናምን አሪፍ ነበር። ቀላች በጣም በጨጨች ነው የሚባል።
አረ ቅዱስ በእናትህ ምን ሆነህ ነው እንዴ?
እንደዛ መሰለኝ። እኔ እንዴ እኔ ጓደኛዬ ስለሆንክ ትክክለኛ ወሬ ልንገርህ ብዬ ለምን ነው ውሸት እነግርሃለሁ እንዴ?
ምን አይነት ወሬ ነው የምታወራው?
ትክክለኛ የሚሆነውን ነገር እኮ ትክክለኛ ነገር ነው የምነግርህ። ያምርብህን ነገር ያምርብሃል፣ ካላማረብህ ለምን እንድትወጣ አደርግሃለሁ? ለምን መሳለቂያ ትሆናለህ?
እያስደበርካት ነው ማለት
ውይ ይቅርታ በጣም ከደበረሽ። እሺ እኔ እንትን ነው ትክክለኛውን ነገር ነው። እኔ
ለጓድ አስፈራሽ ነይ ወደዚህ ጠጋ በይ።
ኧረ ለምን እንደምትፈራኝ
በጣም ደነገጠች እኮ እንዴ! ምን ሆነህ ነው
እንዴ? አባቢ ንገረኝ አልሽኝ፣ ትክክለኛ ነገር አይደል? ጓደኛዬ ነህ። እኔ ደግሞ ትክክለኛ ነገር ውሸት ለምን ደግሞ እሺ በቃ ታምራለች።
የምርህን ነው ቅዱስ? ምንድን ነው የምታወራው?
ኧረ ቆንጆ ነች፣ peace ነች በጣም። እንዲህ እንድልህ ነው የምትፈልገው? እንደዛ ብዬ እኮ ዝም ማለት እችላለሁ፣ ግን ትክክለኛውን ነገር ልንገርህ በማለት ነው።
ምን ሆነሃል ቅዱስ? እንዴ አይባልም እኮ እንደዚህ ጭራሽ።
አንተ የምርህን ነው? እኔ ለራስህ ብዬ ነው። በቃ ታምራለች፣ ታምራላችሁ፣ አንድ ላይ ሂዱ። ምን የሚለኝ እንዴ? ቀላል እኔ እውነቱን ስለነገርኩህ ነው። ጓደኛ መስታወት ነው ይባላል። እኔ ትክክለኛውን ነገር ነው የነገርኩህ።
እኔ እንጃ አላውቅም።
ምንድን ነው እስከዛን ያህል የሚያስጠላው?
አይ አይደለም፣ እሱን ነው። አንተ ለጠየከኝ ጥያቄ ነው መልስ የሰጠው። ምንድን ነው እኔ ከሰው ጋር አታነካከኝ።
አይ ሰው ልጅ እንደዛ አይባልም ማለት ከኋላ ራሱ እሱ ብቻ ያለ ምናምን ብትናገረው አይሻልም?
አይ እንዴት መሰለሽ፣ አሁን እሱ እየነገረኝ ነበረ like በቃ ታይልኛለህ ቆንጆ መሆኗን። እኔ ደግሞ እውነቱን ነው የምናገረው ማለት የሚሆነውን ነገር ለጓደኛዬ ይሆነዋል አይሆነውም፣ ቆንጆ ነው አይደለም የሚለውን ትክክለኛ ነገር ነው የምናገረው። እና እኔ እንዳየሁት ደግሞ የእውነቱን ነው የምናገረው። መደባበቅ ምናምን አያስፈልገውም።
አይ ሳይሆን አይባልም እንዴ።
ይቅርታ በጣም ካስከፋዎች ይቅርታ እውነት።
ኧረ ቅዱስ፣ ኧረ እባክህ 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 እንደዚህ ግን ማለት በዚህ ልክ እንደዚህ እንዴት መጣልህ? ማለት እንዴት ድፍረቱን ራሱ ድፍረቱን ራሱ እንዴት አገኘው?
እንዴት ማለት አልገባኝ። የምን ድፍረት ነው? በቃ እሺ እኔ ምን አገባኝ? በቃ እኔ ሌሎች ጓደኞችህን ጥራ። እኔ ምን አገባኝ እንዴ? ትክክለኛውን ነገር ስለተናገርኩ ነው።
እንዳይደብርሽ እሺ።
እሺ።
እና ማለት እንዳይሰማሽ።
ቁመት ከስንት ነሽ? ሜትር ከስንት ነሽ?
ኧረ ቅዱስ እንዲህ
ቁመት እኮ ነው የጠየቅኩት። ምን ችግር አለ?
ኧረ ምን ሆነህ ነው እንዴ?
ቁመትም ችግር የለም ነው።
ያማል እንዴ? እንደዚህ አይባልም። ቁመት ምናምን ትላለህ እንዴ? ምን አገናኘው ከቁመት ጋር? Just ተዋውቃት እኮ ነው ያልኩህ። ኤሊን ያልኩህ።
መተዋወቅ ምንድን ነው? ስም መተዋወቅ፣ ቁመት ምን ችግር አለ? ጠይቀኝ። እኔ ሜትር ከ83 ነኝ።
ይኸውልህ፣ ገባኝ እኮ።
እና እሷ ከስንት ናት? ምን ችግር አለ አሁን ቁመት እንዴ?
ይኸውልህ አሁን ይኸውልህ ቁመት ምናምን
ሚኪያስ በቃ አትሆንም፣ ላንተ አትሆንም፣ አትሆንም። በቃ ምንድን ነው ግልጹን ነው የፈለከው? አትሆንም ላንተ እንዴ።
Okay እሺ፣ ከእሷ ጋር እንድሰራ ምናምን አትፈልግም?
ስራ ምን ችግር አለ? እኔ ግን ላንተ አትሆንም። በቃ ትክክለኛውን ነገር ነው የተናገረው።
እኔ እኮ ይኸውልህ
በቀላ ነው እንዴ? ምንድን ነው በቀላ እኮ ሁሉም ፈረንጅ ያምራል። ምን እሺ
አረ ልጅቷ ምን የምታወራው ላጠፋት እኮ። ኧረ ቅዱስ።
እኔ እውነቱን ወይ ለምን ብቻችንን አልጠራንም? እኔ ይቅርታ ግልጽ ስለሆንኩ ነው። እሺ ሰው ፊት ምናምን ሁሉም ጋር ግልጽ ነኝ።
እኔ ግን እንዳይደብርሽ እሺ።
አይደለም እስከዚህ ያህል የሚደብር ከሆነ ችግር የለውም።
ሁሉም አሁን እኔ በቃ ልብስ ራሱ
አይ ልሂድ፣ እንደዚህ ጓደኛ ደብሮ አንተም ከሚደብረ ልሂድ በቃ።
ወዴት ነው የምትሄጂው እንዴ?
አንተ እኮ እንደ አስተያየት ነው መስማት ያለብህ እንጂ እኔ አላገባት አንተ ነው።
እንደዛ አይደለም ቅዱስ። አሁን እኮ እኔ ይኸውልህ ማለት እኔ ቁንጅናዋን አይቼ ምናምን አይደለም by the way ማለት አብረን እንድንሰራ ምናምን ጓደኛዬ እንድትሆን እንትን ያልኩትን ገብቶሃል። ከዚህ በኋላ ዩቲዩብ ላይ ብዙ ነገር እንሰራለን ለቤተሰቦች ምናምን ነገር፣ እነሱም ወደዋታል፣ ቤተሰቦቼም ወደዋታል ምናምን ነገር።
እና ሁሉ ቤተሰብ ያለህን ትሰማለህ እንዴ? ሁሉ ነው የሚሰማው። ከቤተሰቦችና ከኔ ማን ነው ቅርብ?
እንደዛ
እኔ ነኝ የሚያውቀው እኔ ነኝ የማውቀው ወይስ ቤተሰቦች ነው የሚያውቀው?
ያው አንተም ቪዲዮ ላይ ነበር የምታውቃት፣ ያው በአካልም በቪዲዮ ያው ነች ልጅቷ።
አንተን ያልኩህ እሷን አላልኩም፣ አንተን።
እኔንማ ታውቀኛለህ እኮ ግን አይደለም። አሁን እዚህ ጋር እሷን
በቃ አትሆንም፣ አታብራራ በእናትህ።
አይ እኔ እኮ ቆንጆ እንዳልሆነች ምናምን እኮ አውቃለሁ እኮ ቅዱስ።
እና ያለ እንትን አይደለችም። በቃ
እንዴ
አይ ካወቅም በቂ ነው።
እንዴ ምንድን ነው?
እና ታዲያ ምንድን ነው?
ይኸውልህ እኔ ያን ያክል ቆንጆ እንዳልሆነች ምናምን አውቃለሁ እኮ ግን አንተ ደግሞ እላፊ ሆነ ማለት በቃ
ታዲያ ትክክለኛ ነገር ነው መናገር እንዴ። አጎ በቃ ሞናሊዛ የመጣች ነው የምትመስለው አነጋገር እንዴ።
አይ በቃ አሪፍ ልጅ ነች በጣም በቃ ቆንጆም ባትሆን በቃ ቆንጆ ደስ የምትል ልጅ ነች ምናምን ብያለሁ። ግን አንተ ስትመጣ እኔ በዚህ ልክ እንደዚህ ትናገራታለህ ብዬ አላሰብኩኝም።
እንዴ አንተን የተናገርኩህ እኔ ከእሷን አልተናገርኳትም። ሰውዬ አታነካከኝ። ምንድን ነው የምትለኝ? ያማል እንዴ?
እንዴት
አይ ቆንጆ አለመሆኗንም ካወቅህ ታዲያ ለምንድን ነው እኔን የምታፋጠኝ?
አይደለማ ንግግርህ ደስ አይልም፣ የነገርካት መንገድ ደስ አይልም ነው እኮ። አሁን እኮ እዚህ ጋር የሆነ ልብ በቃ
አሁን አንተ የነገርካት መንገድ አሪፍ ነው ውሃ ታውቂያለሽ፣ ቆንጆ እንዳልሆንሽ ምናምን ያውቃል።
ማለት እኔ ይኸውልህ እኔማ
ታውቂ ነበር?
አላውቅም። እንደዚህ ስትሉ አሁን ለመጀመሪያ ጊዜ ነው እንደዚህ ብላችሁ ስትሉ።
አይደለም ሪና፣ እኔ ቆንጆ ነሽ ብዬሽ አውቃለሁ እንዴ?
አላልከኝም።
ታዲያ ቆንጆ ነሽ
እኮ እንደዛ ነኝ ብዬ አውርቼ አላውቅም። ግን እናንተ ናችሁ ስመጣ እንደዚህ ብላችሁ።
እሱ ማለት ታወሪም አትችይም እኮ። ግን ምንድነው እኔ ቆንጆ ነሽ ብዬሽ ምናምን አላውቅም አይደል?
ያለው ደግሞ comment ላይ እኔ ቆንጆ ምናምን ህዝቡ አንተ ያሽቀብጠዋል እንዴ?
ቆንጆ ነሽ ምናምን ብዬሽ አላውቅም። ዝም አትበይ።
አዎ ብለኸኝ አታውቅም
እኮ። ታዲያ አሁን እዚህ ጋር ስለ ውበት ምናምን አላወራንም እኮ።
እና ስለ ምንድን ነው?
ስለ ስራ ነው በቃ የሆነ የተነጋገርነው።
ስለ ስራ ነው ያወራነው።
ታዲያ
ካንተ ጋር መስራት ፈልጋለሁ አልኩ፣ እሺ አልከኝ። በቃ
እኮ
treat ማድረግ አለብህ ምናምን ቆንጆ ና ና ና እንደ ድረስ የሚያስኬዳት በቃ ስራ መስራት።
እኮ በቃ
አንተ ከዚህ በፊት ምን ከኔ ጋር
አይ ይሄ ነው እንጂ እንዴ ቆንጆ ናትና ና አላልክም እንዴ አንተ?
እና ብቻውን እሱ ብቻውን ሲሆን አትነግረውም? እኔ ፊት ነው እንደዚህ የምትለው? ይደብራታል አትልም?
እሱማ ልክ ነሽ። ይሄ ነው የሚያናግረኝ። በእናትህ በቃ
እኔ በእናትህ እኔ እዚህ ጋር ትተዋወቃላችሁ ምናምን ብዬ ጠርቻት አሁን እዚህ ጋር እንደዚህ ደብሯት እቺ ልጅ ደብሯት ምናምን ትሄድ። እሺ
እንትን ነው በቃ ይዣት እመጣለሁ፣ ጓደኛዬን አስተዋውቅሃለሁ። በቃ ታምራለች አታምርም፣ እውነቱን ነው የምንነግረኝ። በቃ ጓደኛ ማለት መስታወት ማለት ነው።
እንደዚህ አይደለም ያልኩ፣ እንደዚህ አይደለም ያልኩ እኔ እንዴ እንደዚህ አይደለማ እንዴ ቅዱስ እንዴ በዚህ መልኩ አይደለማ ትነግረኛለህ ያልኩ።
እና በየትኛው መልክ ነው? በቃ መንገድ
እንደዚህ ልቧን ሰብረው ነው እንዴ ታዲያ?
አቦ መንገድ መንገድ ነው ያው ነው። ምንድን ነው የምትለው? በቃ ልቧን ሰብረው እንዴ ማለት
አይደለም። Like አሁን ምንድነው አያት አይደለ? ካያት እኮ በኋላም እኮ ለኔ መናገር እኮ ትችላለህ እኮ።
አይ ግን እዛው እዛው ንገረኝ አላልከኝ?
ንገረኝ። አሁን ተዋወቃችሁ፣
ራስህ አልከው ነው።
እዛው ንገረኝ ብለህ ታዲያ እዛ እዚህ እሷ ባለችበት ነው እንዴ?
ምን ችግር አለ? ሁሉን ነገር ተዋውቃችሁ እንትን ብላችሁ ተረሳታችሁ ምናምን ነው መስራት ያለባችሁ ከሰራችሁ እንጂ ዝም ብሎ አለ እንዴ?
ኧረ ቅዱስ፣ ኧረ ተው ጭራሽ አትከራከረኝ እንዴ።
እኔ አመጣልሃለሁ ቆንጆ ከፈለክ።
ምንድን ምን ያደርግልኛል? እኔ እንዴ አመጣልሃለሁ ምናምን የምትለኝ ልጅቷ እንደዚህ ካስደበርካት በኋላ እኔ አመጣልሃለሁ ምናምን ትለኛለህ።
ደበረሽ እንዴ? ኧረ አልደበራትም። እሷ ይኸው ፈገግ ብላለች።
አልደበረሽም?
የምትለው አንተ ለምንድን ነው የሚደብራት?
እንዴት ነው የማይደብራት?
እንዴት ግልጽ ነው እንዴ ተናገርኩት። ለምንድን ነው የሚደብራት? ምንድን ነው የሚለኝ?
Anyways እኔ እንድትተዋወቁ ምናምን ነው እንጂ በዚህ ልክ እንደዚህ እንድትናገራት ምናምን አይደለም።
ኧረ ተዋውቀናል፣ ኦ
ስለ ውበት ምናምን ደግሞ በቃ በጣም ፈጠንክ። እኔ እኮ ቆንጆ ነች አላልኩም እኮ፣ ቆንጆ ምና ያን ያክል ቆንጆ እንዳልሆነች እኮ እኔም አውቃለሁ።
ታውቃለህ።
ግን አንተ እንደዚህ አይባል አይደለሽም አይባልም ነው።
አይ ዋናው እሱ ነው። በቃ ካወቅህ ለምን ጠይቀኛለህ?
አይደለም ለምን እንደዚህ ትናገራታለህ ነው እንዴ?
ሰውዬ ሀሳብ
ገና እንደመጣች እቺን ነው ምናምን ምናምን ብለህ እንዴት እንደዚህ ታንቋሻታለህ?
ቆንጆ ደግሞ ብትሆን አስበው፣ ወይኔ ስታምር ምናምን ነበር የምለው ማለት ነው። አያ ግልጽ ነው እዛው።
ቆይ ያን ያክል አሁን እቺ ልጅ ምን ታስጠላለች?
አይ ያን ያህል አይደለችም። ምንም መሀል ላይ ነች። እንዳይደብር ነው መሀል ላይ ነች። አቦ በቃ አታስጨንቀኝ፣ እኔ ግልጽ ነኝ። ምንድን ነው የሚለኝ እንዴ? በግድ ነው።
ይቅርታ እሺ ሪና፣ ማለት እኔ ምንም ማድረግ አልችልም። እኔ በቃ just እንድትተዋወቁ ነበር የጠራሁት።
ችግር የለም።
አይ ዝም አልሽ ዝም አልሽ ማለት በጣም ደበረሽ መሰለኝ።
ደግሞ ጸባይዋ ደስ ይላል መሰለኝ። ጸባይዋ peace ነው። ጸባይዋ
አረ ለምን ይደብረኛል? የተሰማውን አይደል?
እና ታልቅስ እንዴ? ምንድን ምን አድርጊ ነው የምትላት አንተ? ያማ
ማለት በቃ ከዚህ በላይ እንትን አልበል፣ በእናትህ ቅዱስ ማለት ይከብዳል።
አዎ በቃ ምንድነው አንተ አታስጨንቀኝ እንዴ?
በቃ ማለት እኔ አሁን just እንድትተዋወቁ ምናምን ነው እንጂ እኔ ያኔም እኮ ማለት እንዲህ ውበቷ ምናምን አይቼ በ shame ነው እሺ የሚያልኳት ቪዲዮ ገብቶሃል።
አይ እንደዛ ከሆነ ታዲያ ለራሷ አልነግራትም እንዴ? ለምንድን ነው እኔን የምታስጠቁረኝ እንዴ?
ማለት ምንድን ነው?
ኧረ አሁን በእናትህ ቅዱስ፣ ኧረ በእናትህ
አይ ችግር የለውም ንገረኝ። ባለፈውም እኔ አስገድጄ አይደለም አንተ ፍቃዱን ልጠይቅ ነበር ያልኩት አይደል? በግልጽ አትነግረኝም? እኔ ብቻዬን ስሆን አትነግረኝም?
አታወሩም ማለት ነው?
ሰው ፊት ነው እንደዛ ብለህ የምታወራው?
ኧረ ችግር እኔ እንደ ጓደኛ ቁጠሪኝ እሺ።
ምንድን ነው የምነግርሽ እኔ?
እኔን አትፍሪኝ፣ ችግር የለም። እሱ እንደሱ ቁጠሪኝ።
አይ ኧረ ችግር
ለዛ ነው እኔም እንደ ጓደኛ ቆጥሬሽ እንትን
ምንድን ነው የምነግርሽ ሰው ፊት? ምንድን ነው የምነግርሽ ሰው ፊት?
አሁን ደስ አላለኝም ነበር ምናምን እያልከው አይደል እንዴ?
እሺ እ
እኔ ብቻዬን ስሆን አትነግረኝም? የዛኔ ወይም አልፈልግም ቪዲዮ መስራት አልፈልግም ከአንቺ ጋር አትልም?
ምን ብዬ ነው እንደዛ የምልሽ? ያኔ እንደዛ እሰራለሁ ምናምን ብለሽ
አንተ እኔን ቆይ አሪፍ ቆንጆ ሴት አምጣልኝ ምናምን አትለኝም
እና አሁን ነው እዚህ እሱ ባለበት ነው እንደዛ የምትለው። የዛኔ ደስ አላለኝም ሰው ፊት እንደዛ ብትለኝ እኔ ምን ይሰማታል አትልም?
ታዲያ? ምን እንዴ ምን እንዴት በዛ ሰዓት shame ያዘ shame ይዘኛል። በዛ ሰዓት እንዴት እምቢ ይልሻል?
እሺ ችግር የለውም እዛው እሺ አትበለኝ። ሌላ ጊዜ ተገናኝተን የለ እንዴ?
እሱማ ተገናኝተናል፣ ግን ይከብዳል።
አንተ ቆይ ከፈለክ ሴት መስራት ምናምን ቆንጆ ሴት ላመጣልህ እንዴ? ከፈለክ ለሚስት
ሞልቷል እኮ ሴት። ግን ከእሷ ጋር በፊትም ያው በቃ just እናወራ ነበር ምናምን ነገር። አሁን ደግሞ interest ኡ ኖሯት ስትመጣ እቺ ልጅ ልመልሳት አልችልም ምናምን ብዬ shame ይዞኝ ነው። ገብቷል።
አይ ያስገደደ ሰው እኮ አልነበረም የዛኔ። ከፈለገ ከእሱ ጋር ቪዲዮ መስራት ፈልጋለሁ ምናምን ብዬ ነበር የዛኔ። ከፈለገ ብዬ ነው። አልፈልግም ምናምን ማለት እኮ መብት ነው። እንደዚህ ሰው ፊት ላስተዋውቅሽ ብለህ ጭራሽ እሱ አታምር ምናምን ሲል አንተም ከሱ ጋር ሆነህ እኔን ትሰድበኛለህ።
መች ሰደብኩሽ እንዴ?
መስደብም መስደብ አይሆንም።
ከዚህ በላይ
ምንድነው የምታወራው አንተ? ምንድነው እያቀሳሰርክ ነው? ምንድነው ያልኳት? ምንድነው በቃ እውነቴን የተናገርኩት እኮ ማለት በ shame ነበር ያኔ እንትን ያልኩት ነው ያልኩት።
አዎ እኮ ለምን shame ይዛል?
ለምን አንተ
በቃ የሰው ልጅ የሆነ ነገር ፈልጎ ምናምን ሲመጣ እኔ መመለስ አልችልም። በቃ personally እኔ እንትን
እኔም ይቅርታ እሺ፣
እየጎዳሃት ነው። እንደዛ ስታደርግ እኮ ትጎዳታለህ እሷን።
ደስ ብሎ የተቀበልከኝ መስሎኝ ነው። የዛኔ ደስ ብሎኝ ከአንተ ጋር ቪዲዮ መስራት ምናምን ስጠይቅ እንደዛ።
ኧረ ቅዱስ በእናትህ ምን ሆነህ ነው? በእናትህ እንዴ ጅል ነህ እንዴ?
ከምሬ ነው ማለት
ከእሷ ጋርም አልተግባባሁም እንኳን ከአንተ ጋር። አሁን ቆይ፣ አሁን ሊደብርሽ አይገባም። ገብቶሻል?
እንዴት አይደብረኝም?
ምንድን ነው የምትይው? ቆይ እንዴት አይደለም? ቆይ እኔ ያኔ እንደዛ ማለት ልክ አይደለም ነው?
እና አሁን ነው እንደዛ የምትለው? የዛኔ አትነግረኝም? የኔ አልፈልግም።
ይሄኔ ሌላ አማራጭ ይኖራት ነበር።
እንዴት
ትልልቅ ስራዎች ምናምን
አለመስራት እኮ እችላለሁ እኔ።
ያኔ ቆይ አልሰራም ከአንቺ ጋር መስራት አልፈልግም ምናምን እንድልሽ ነበር የፈለግሽው?
እና እንደዚህ እያስመሰልክ እስከዚህ ከምትቆይ የዛኔ ብትነግረኝ ይሻለኝ ነበር።
እያስመሰልኩ እኮ አይደለም። በቃ ያኔ ግን እንደዚህ ያን ያክል እንደዚህ No way እንደዛ አይደለም።
shame ይዞኝ ነው እሺ ያልኳት እያልክ
Shame ይዞ እኮ እሱማ shame ይዞኝ ነው። ግን ምንድነው አሁን እሱ ያለው ከውበት አንጻር ነው እያወራ ያለው እሱ። ገብቶሻል? ቆንጆ ሴት ከፈለክ ሌላ ሴት አለች አይደል ወይ እያለ ነው። እኔ ደግሞ ቁንጅናዋ ምናምን ነገር ውበት እንደሌላት አውቃለሁ። ግን በቃ normal ነው። ውበት ባይኖርሽም ቢኖርሽም normal ነው ምናምን ብዬ
እያልክ ከምታወራ እኔ ብቻዬን ስሆን ምናምን ነግረኸኝ አይ አልፈልግም ቪዲዮ በሌለበት
አይ ሀሳቡን የሚያነሳው እኔ ነኝ። ለዛ እኮ ነው እኔ ነኝ ያነሳሁት።
ለምን እናገራለሁ? ቪዲዮ
ዝም ማለት ነበረበት። አሁን እንደዛ አይባልም።
ለምን የማይባለው? የተሰማኝ መናገሬ። ቆይ አሁን አንቺ ደብሮሽ ነው
እና አሁን ሌላ ጊዜ ጠፍቶ ነው አሁን የምትናገረኝ እንደዛ ብለህ ላስተዋውቅሽ ብለህ እንደዚህ ልታንቋሽሹኝ ነው የጠራችሁ?
ላንቋሽ እሱ ነው እኮ ሌላ ነገር ያወራው። እኔ ምንም አላንቋሸሽኩሽም እኮ። ምንድነው ማንቋሸሽ?
አይ ችግር የለውም።
ትክክለኛ ነገር
ለሁሉም ነገር ግን አመሰግናለሁ።
እንዴ ምንድነው የምታመሰ? ናይ ቆይ፣ ኧረ ያማታል እንዴ እንጂ እንዴ ያለትጂ ነው ታዲያ እንዴ? እሱ እኮ ነው እንትን ያለው። እኔ ምን አደረኩኝ?
በቃ ልቀቀኝ።
ምን አደረኩ እኔ?
ምን አገባኝ እሺ በቃ ልቀቀኝ።
እንዴ? ምን ሆነሽ ነው? ይኸውልሽ መጀመሪያ ተረጂኝ፣ ንገራት ቅዱስ፣ መጀመሪያ ተረዳኝ። ይኸውልሽ አሁን ይኸውልሽ እሱ በውበት አንጻር ነው እያወራ ያለው።
ይኸውልሽ ምን መሰለሽ
ሪና ተረጋጊ፣ ተረጋጊና አውሪኝ። እንዴ ምንድን ነው የምትዩ እንዴ? ውበት የለ በቃ መልክ የለሽም፣ መልክ የለሽም ከተባልሽ ለምን ይደብርሻል? ለስራ አይደል እንዴ የተገናኘ ነው? እኔ ባልሽ ነኝ እንዴ?
እኔ ምንም አላልኩም እኮ በቃ የዛኔም ቪዲዮ መስራቱን ፈልገው እንዳልሆነ እኮ ተናገርክ።
እና
አሁን shame ይዞኝ ነው እሺ ያልኳት አልክ አይደል? መስራት ማትፈልግ ከሆነ
ያኔ አዎ shame ይዞኝ ነበረ፣ ግን አሁን ችግር የለውም በቃ already ከኔ ጋር ስራ ጀምረሻል ምናምን ነገር ቤተሰቦቼም ተናግሬያለሁ ምናምን።
እንደዚህ ጓደኞች ምናምን እንደዚህ እያደረጉኝ አንተም ካንተ ጋር
ምን አረጉሽ? እሱን ያስተዋወቁሽ። ከዚህ በኋላ በቃ አታገኙም ከፈለግሽ እኮ እሱ ካስደበረሽ።
ፉንጋ ፉንጋ ናት።
ኧረ ቅዱስ በእናትህ በቃ ተው በእናትህ። ምን ሆነህ ነው? ለምን እኔን አትረጅኝም? እሺ እ እኔ ለምን አትረጅኝም? እኔ እሺ በ shame ራሱ ቢሆን ላንቺ ብዬ አንዴ እሺ ያልኩት እኔ ላንቺ ብዬ ነው።
ኧረ ለኔ ብለህ አይደለም። አይ እኔ እኮ አለመስራት እችላለሁ እንዴ ካንተ ጋር መስራት
ኧረ ምንድን ነው?
ምንም የማያናድድ ነገር የለውም እኮ ባይዘው እውነታውን ነው እኮ የተናገርኩት።
እንዴት ነው የማያናድድ? ሳትፈልግ እሺ ስትለኝ እኔ ምን ይሰማኛል?
እንዴት ሳትፈልግ ማለት ለምን ነው በቃ ሀሳቤን ተረዳኝና ትሂድ።
ለምን እንዴ?
እኔ እንደዚህ እንድትሄድ አልፈልግም። እንዴ ለምን የሚያጣላ ነገር እኮ የለም እዚህ ጋር እኮ።
ሴት ቤት ሴት ይመጣል።
አንቺ ቆይ ቆንጆ ነኝ ብለሽ ነው እንዴ የምታስቢው? እንደዚህ ውበት ምናምን ከሆነ አይደለማ እንዴ በጣም ደበረሽ።
እኔ አሁን ስለ ውበት አወራ
አሁን እኔ እንደዛ አሁን እሱ እንደዛ ሲል ብዙ አልደበረሽም ነበር።
ሰው የፈለገ ቆንጆ አልሆን ግን ሰው እንደዚህ ሲል በጣም ይደብራል።
እሱማ ይደብራል። ግን እኔ እኮ ምንም አላልኩሽም።
እኔ ቆንጆ ነኝ ብዬ አውርቼ አላውቅም። እንዴት እንደዛ ብሎ ያወራል እሱ? እንዳወራው እንደዛ ታንቋሹኛላችሁ እናንተ ምን ቆንጆም አይደለችም ምናምን ትላለህ እንዴ?
እኔ እንደዛ እሱ ነው እኮ ያለው። እኔ መቼ አልኩኝ እንደዛ?
እሺ በቃ እኔ ምንም አላልኩም።
እሱ ይኸውልህ እሱ አንቋሸሸሽ፣ እኔ ደግሞ ቆንጆ አዎ ቆንጆ ያን ያክል ቆንጆ የምትባል አይደለችም ብያለሁ።
እንዳልሆነች አውቃለሁ አላልክም እንዴ?
አዎ ብያለሁ እንደዛ።
እሺ በቃ
አይባልም።
አንቺ ቆንጆ አይደለችም ምናምን ስላልኩ ደበረሽ? በጣም ደብሮሻል።
አልደበረኝም።
ባይደብርሽ እንደዚህ ልሂድ ምናምን አትይም። እሺ
አዎ ልሂድ። ምን አደርጋለሁ?
እንደ ትልቅ ልጅ ይኸውልሽ ቁጭ ብለን በስነ ስርዓት እናውራ።
ነገሮች በንግግር ይፈታሉ፣ ቁንጅናንም አይፈቱም
እኮ እናውራ። ብዙ ነገር እንሰራለን ምን ተባብለን አውርተናል አንዴ ዛሬ ላይ ለምንድን ነው እንደዚህ በአንዴ አኩርፈሽ ምናምን የምትሄጂው?
አንተ ሳትፈልግ ቪዲዮ ካንተ ጋር መስራት ፈልጋለሁ ስላልኩ አንተ መብት ነበር የዛኔ። አይ እኔ ቪዲዮ መስራት አልፈልግም ማለት የነበረብህ አንተ ነው። አሁን ግን shame ይዞኝ ነው። እሺ ለማን ነው shame ያዘሽ?
አይደለም ተረጅኛ፣ አንቺም እየተረዳሽኝ አይደለም እኮ። ለምን አትረጅኝም? ያኔ በ shame ምናምን ያልኩት በቃ ያኔ እንደዛ ስትል በቃ በ shame ነበር።
ተነጋግራችሁ ለምን
አዎ እና አሁን ቆይ ያን ያክል እንደዚህ የሚያስደብር ነገር እኮ አይደለም።
ልቀቃት በቃ። እንዴ ምንድን ነው የምትለው? ልቀቃት በቃ።
አይደለም ነው የምትሄደው? ፋራ ነህ እንዴ አንተ? ምንድን ነው የምትለው? እኔ ከእሷ ጋር እኮ ስራ ነው ያዝኩት እንዴ። ምንድን ነው ትሂድ ምናምን የምትለው? ለስራ ነው የተገናኘ ነው። ገና ብዙ ነገር እንሰራለን ከእሷ ጋር።
እንደዚህ እየደበረ ከኔ ጋር እንድትሰራ ምን ደስ ያለ መስሎኝ ነበር የዛኔ እሺ ስትለኝ እኮ ከአንተ ጋር ነይ ባልከኝ ሰዓት የምመጣው ቪዲዮ እንድሰራ እኮ እሺ ያልከኝ ደስ ያለ መስሎኝ
አልደበረኝም። በቃ እሺ ተይው።
እውነት መናገር ኃጢአት የሆነበት ሀገር እኮ ነው ያለነው እኮ።
እሺ በቃ እሺ ይቅርታ፣ እንደዛ ምናምን ስላልኩሽ ምናምን አሁን እንደዛ ስለተናገርኩሽ ይቅርታ። እሺ
በቃ እሺ። እያስመሰልክ ምን ያደርግልኛል?
ምን አስመሰልኩ? እሺ ቆንጆ አይደለሽም ስላልኩ
አይደለም፣ shame ይዞኝ ነው። እሺ
ያኔ ያው shame ይዞኝ ነበር። አሁን ግን ችግር የለውም።
በቃ ችግር ከሌለው ልቀቃት።
Already ጀምረነዋል። Already ጀምረነዋል ስራውን ምናምን ነገር መስራት እንችላለን ከዚህ በኋላ። ለምን ከአንቺ ጋር ነው እኔ መስራት እንፈልገው? አንደኛዬን ለቤተሰቦቼ ተናግሬያለሁ።
እንዴት ነው የምትሰራው አንተ? ምን
ቅዱስ በእናትህ በቃ ዝም በል እንዴ። ምን ሆነህ ነው እንዴ? ጅላ እንዴ?
እንዴ እንዲህ እንዲህ አይባልማ። በቃ እኔ ማለት አይደለም እኔ ማለት እችላለሁ።
ልንጣላ ነው እንዴ የምትፈልገው ምንድን ነው?
እሷ ግን እሷን አንተ እንዴት ትላታለህ? አይደብርም። አናግረኝ። እኔን
ለምን ነው የማትሰሪው? እንድንሰራ እፈልጋለሁ። እኔ እንሰራለን ብለን አይደል እንዴ ጀመርነው? ቀልድ ነው እንዴ ያዝነው? ለምን ነው የማትሰሪው? አልገባኝም እንዴ። ገና ለገና ይሄንን ተናገረኝ ምናምን ብለሽ
አይደለም ይሄንን ተናገረኝ አይደለም።
ኧረ እጇን አሳመንካት። በቃ ልቀቀው። ቀላኩ
የዛኔ እሺ ስትለኝ ደስ ብሎ መስሎኝ ነበር። እኔ እንደዛ ጨቅጭቅ ይሄም እኮ አይደለም እንደዛ ያልኩህ።
ኧረ ሪና በቃ በእናትሽ የምትሰሚኝ ከሆነ ስሚኝ፣ በእናትሽ ለምን አሰሚኝ?
በቃ ተሰናበተንና ትሄድ። ምንድን ነው የምትላት አንተ? እንዴ በቃ ከሄደች ምንድን ነው አንተን ወዳህ ካልመጣች በቃ ትክክለኛ ሰው እኮ ለአንተ ያለው እኮ የትም አይሄድም። ምንድን ነው የምትለው?
አሁን ይሄ ሁሉ ነገር እየተፈጠረ ያለው እኮ በአንተ ምክንያት
ነው። ወደ እኔ አዞረው ጭራሽ።
ይሄ ሁሉ ነገር የሚፈጠረው በአንተ ምክንያት ነው። ባይዘው የምር በአንተ ምክንያት
ይሄኔ ነው መሸሽ ብሏል።
እሺ አሁን ልቀቀኝ።
እሺ ይቅርታ፣ እሺ ይቅርታ። ቆይ ካስከፋሁሽ ይቅርታ። እሺ ሪና በእናትሽ በቃ ተይ፣ በእናትሽ ምን ሆነሽ ነው?
ችግር የለውም አልከፋኝም። ለምን ይከፋኛል?
አታስጨንቃት፣ በግድ አይሆንም እንዴ በጉልበት ልታቆያት አሁን በፍቅር ነው የምትቆየው።
አይደለም። በጣም ደብሮሻል።
ምን ነው ልቀቃት፣ በጉልበት አታቆያት
እኮ። እሺ ይኸውልሽ መሄዱ መሮጡ ምናምን መፍትሄ አይደለም። በስነ ስርዓት ተረጋጊና እናውራ።
ምን ያደርግልኛል እዚህ ስለቆየሁ?
እንዴት ምን ያደርግልኛል ማለት እንዴ? ብዙ ነገር እንሰራለን ተባብለን የለ እንዴ እኔና አንቺ
እኮ ሌላ ጊዜ እንገናኛለን። በቃ
እ
ሌላ ጊዜ እንገናኛለን።
በቃ ተዋት አንተ። እንዴ ምንድን ነው? ሌላ ቀን ትገናኝ። ቻው። ስለተዋወቅን ደስ ብሎኛል በጣም። እሺ በቃ ልቀቃት።
እሱን ተይው፣ እኔን ስሚኝ።
ችግር የለውም። እንዴት በቃ ነው እንዴ? ልቀቀኝ። ያምሃል እንዴ?
የኔ እናት፣ የኔ እናት ይቅርታ።
ኧረ በስመ አብ አንተ ጨነቀኝ። ማርያም mood መያዝ ጀመርክ እኮ እኔ።
Prank ነው።
ኧረ እንደዚህ አይነት prank የለም። ማርያም
ሀሳቡን ተናግሮ prank ነው ይላል።
ማርያምን prank
ትክክለኛ ሀሳቡን ከተናገረ
አንተስ ትክክለኛ እሺ፣ prank ካልሆነ አንተ ትክክለኛ ሀሳቡን የተናገርከው ማርያምን prank ነው። ማርያምን prank ነው። ሰላም ቢያቸዋ።
ደንግጣለች እንዴ ተዋት፣ ትረፍ መጀመሪያ።
ቁሊዋን የገፈፍከው እኮ አንተ ስትመጣ እኮ በቅዱስ ሚካኤል አንተ ቆሌዋን የገፈፍከው
ጀመርኩ። ማርያም መሀል ላይ ምን ላድርግ?
በመድኃኒዓለም ፊቷ ሁላ ቀላላ ታውቃለህ። በስመ አብ።
አይዞሽ አውቀን ቆንጆ
Prank ነው፣ ማርያም prank ነው። በቃ ይቅርታ ይቅርታ ይቅርታ። እሺ ተገኝቻለሁ።
የእሱ ሀሳብ ነው። እሺ እኔ የለሁበት እሱ ነው ያለሽ። እንደዚህ ይኸው ቪዲዮንም አይቻለሽ ቀድሜ።
አረ ቆንጆ ነሽ።
ቀድሜ ይቅርታ ብያለሁ። ያለ ስሜ ስም እየሰጠኝ ነው ብዬ ተናግሬ ያለው ቪዲዮ
አይ በዚህ መልኩ መተዋወቃችሁ ደስ ብሎኛል።
ትፈራኛለች ከዚህ በኋላ ምን
ስማ አንተ ቆሌዋን የተገፈፈው እኔ እንደዚህ ስትሆን አይቻት አላውቅም።
እንዴት እንደደበረኝ እንዴ!
እንዴ
እንግዲህ family ተሳካ።
ካሰብኩት በላይ ነው ያገኘናት። ቤተሰቦች አግኝተናታል፣ አግኝተናታል። ተገኝተሻላ?
ቆለን አትከፋት። ገና በአዲስነቱ
ተገኝቻለሁ። ገና ከመምጣቴ በስመ አብ።
ቆሌዋን ገና ይቺን ነው እንዴ? ገና ከመምጣቷ ይቺን ነው ቆንጆ ናት ያልከኝ ምናምን እኮ ነው ያልኩህ። አንተ እንዴት እንደደነገጥኩኝ።
በመድኃኒዓለም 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 አስደንግጠኛል። እኔን ራሱ አስደንግጠኛል። ግን ምንም አይወጣላት እንዴ ምንም እንዴ ቤተሰቦች ራሱ ይፈርዳሉ።
ትንሽ አንተ ነህ የምትከፋው።
እኔ ከፋለሁ፣ ቤተሰቦች እኔ ከፋለሁ እንጂ ኧረ እንደዛ እንትን አትበል።
ያዝልቅላችሁ እንዴት ነው?
ይቅርታ በጣም።
ያዝልቅላችሁ።
ምንም ነው የሚያዘልቅላችሁ?
ሸበረብ ያድርግላችሁ።
እንዴ?
በረካ ሊጀምር እዚህ።
ሸብረብ ያድርግላችሁ ምናምን ማለት አልጀመረም።
ማውራው ጠፋኝ እኮ አሁን ራሱ።
ደንግጣለች።
ድንግጥግጥ ቆሌዋ ተገፈፈ ምናምን ምን ኧረ ጋብዛታለሁ።
አሁን ምሳ ምናምን ጋብዛት እንዴ።
እኔ ይቅርታ የይቅርታማ ግድ ነው እውነት። ስማ ተከፋች እኮ አንተ። በስመ አብ በስመ አብ ይቅርታ፣ እውነት በጣም ይቅርታ። ቤተሰቦች እንግዲህ እንዳሰብነው ተሳክቶልናል። ቆንጆ prank ን ያደረግናት ሪና እንደዚህ ስትሆን የምር እግዚአብሔርን አይቻት አላውቅም ጭራሽ ማለት ነው። ፊቷ ቀላል ልቀቀኝ
አዲስ ሰው እንግዲህ በጸብ አስተዋወቀኝ።
እንደዚህ ስትኮሳተር አይቻት አላውቅም። By the way እኔ ላይ እንደዚህ አይነት energy አይቼባት አላውቅም።
በስመ አብ።
በጣም ነው የደበራት። ከጠበቅኩት በላይ ነው reaction ኗን ያየሁትና
አይደለም አንተም እሱን መደገፍ ስትጀምር እኮ ነው።
እኔማ የሆነ ሰዓት በቃ ግድ ነው። መቼ ቆሌዋ በጣም እንደተገፈ ታውቃለህ? የሆነ ሰዓት እኔም እሱማ ቆንጆ እንዳልሆነች እኮ አውቃለሁ ምናምን ስል እንዴት እንዳየች
ፊቷ ቀላ፣ ሙሉ ፊቷ ቀላ።
እንዲህ ምናምን ብላ ነው ያየችኝና ዛሬ ግን አግኝተናታል።
ተገኝታለች፣
በደንብ በስነ ስርዓት ነው ያገኘንሽ።
ቀጣይ እናቃጥለዋለን።
እኔ በምንም አታገኙኝም። እኔን አትፎክሩ። እኔን እንኳን አታገኙኝም። እና ቤተሰቦች እንደተዝናናችሁበት እርግጠኛ ነን።
አንዴ በደንብ።
ጸዴ prank ነው ያደረግናት። እንወዳችኋለን። Family፣ next በሌላ ቪዲዮ እንመጣለን። እንወዳችኋለን። Bye።